ሰላም፣ እንዴት ናችሁ? ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ የምንሰራው እንዴት quota share ማድረግ እንደምንችል ወይም ደግሞ create ማድረግ እንደምንችል ነው የምናየው። እዚህ በጣም ቀላል ነው። የመጀመሪያው ማድረግ ያለብን ምንድነው? አንድ folder create እናደርጋለን። እዚህ ጋር አንድ folder create አደርጋለሁ። ይህንን rename አድርጉት የፈልጋችሁትን፣ እኔ free storage እለዋለሁ። ከዛ ይህንን share እናደርገዋለን ማለት ነው። Properties ላይ እንገባለን። እንዴት share እንደሚደረግ ባለፈው ቪዲዮ በደንብ አይተን ነበረ። ዛሬም በድጋሚ እሱ ነው የምንሰራው። እዚህ ጋር permission እንትን እንላለን። እዚህ ጋር አሁን everyone የሚለው፣ እኛ ግን ይህንን share ይህንን quota create የምናደርገው ለአንድ user ነው። ለዚህ everyone የሚለውን እናጠፋዋለን። እናንተ ለተባላችሁት ወይም ደግሞ ለተባላችሁት user create ታደርጋላችሁ ማለት ነው። ይህንን ሪሙቭ አደርገዋለሁ። እዚህ ጋር add እላለሁ። እኔ ሰላም የምትባል user create አድርጌያለሁ። እሷን search አደርጋለሁ። S መጀመሪያው ፊደል ብጽፍ በ S የሚጀምሩት እንዳለ ይመጣልኛል። ሰላምን select አደርግና okay እላለሁ። እዚህ ጋርም okay እላለሁ። እዚህ ጋር full control ሰጣታለሁ። Apply, okay። ይህንንም apply, okay ብለን እንወጣለን። ከዛ በኋላ እዚህ ጋር security setting ላይ ደግሞ እንመጣና ሰላምን እዚህ ጋርም add እናደርጋታለን። እዚህ ጋር add እንላለን። ስሟን search አደርጋለሁ። ሰላም select ሆኗል። Okay። ከዛ አሁን ሰላም select ሆኗል። እዚህ ጋር የእሷ permission ነው። እዚህ ጋርም full control ሰጣታለሁ። Apply, okay እላለሁ። ከዛ close ማለት ነው። እዚህ ይሄ folder አሁን share ሆኗል ማለት ነው። ከዛ ቀጣይ ምንድን ነው የምናደርገው? ወይ local disk C ላይ ወይም ደግሞ local disk D ላይ ሄደን quota create እናደርጋለን ማለት ነው። ስለዚህ properties ላይ እንገባለን። ከዛ ኮታ፣ ከዛ ይሄኛው by default እንደዚህ ነው የሚሆነው። እናንተ ይሄንን enable ታደርጋላችሁ። ከዛ ይሄንን tick ታደርጋላችሁ። የኛው ምንድን ነው የሚያደርገው? Deny disk space to users exceeding quota limit፣ እኛ የፈቀድንላቸው የ storage መጠን ይኖራል። ከዛ በላይ ለመጠቀም ሲሞክሩ እንዲከለከላቸው ነው የሚያደርገው ይሄኛው። እዚህ ጋር ደግሞ log event when user exceeds their quota limit፣ ይህ ደግሞ log አድርጎ ያስቀምጥልናል የተሰጣቸው quota limit ሲያልፉ ማለት ነው። ከታች ያለው ደግሞ log event when user exceeds their warning level፣ ይህንንም document አድርጎ የምናስቀምጥላቸው warning level አለ። እሱን ሲያልፉ document አድርጎ እንዲያስቀምጥ ነው ማለት ነው። ስለዚህ ይህንን አራቱን tick ካደረጋችሁ በኋላ quota entries የሚለውን ትነካላችሁ። ከዛ እዚህ ከላይ ኮታ የሚል አለ፣ እሱን click አድርጋችሁ ከዛ new quota entry የሚል አለ፣ እሱን click ታደርጋላችሁ። ከዛ እዚህ ጋር ለሰላም ስለሆነ የምንሰጠው እናንተ ለተባላችሁት user ስሙን ትፈልጋላችሁ። እዚህ ጋር check እላለሁ። እዚህ ጋር ራሱ አስገብቶልኛል። ከዛ okay እላለሁ። ከዛ እዚህ ጋር ምንድነው limit disk space to የሚለውን select ታደርጋላችሁ። ከዛ እዚህ ጋር እኔ አሁን 50 ሜጋባይት ብቻ ነው የምፈቅድላት storage። እዚህ ጋር ኪሎ ባይት ነው የሚሄደው። ይህንን መቀየር ይኖርብናል ማለት ነው። ወደ ሜጋባይት እንቀይረዋለን። እዚህ ጋር እንደምታዩት kilobyte፣ megabyte፣ GB፣ terabyte፣ petabyte እያለ ይሄዳልና መስጠት የምትፈልጉትን ያህል እዚህ ጋር ትመርጣላችሁ ማለት ነው። እዚህ እኔ 50 ሜጋባይት ሰጣታለሁ። እዚህ ጋር ደግሞ ምንድነው set warning level to ይላል። እዚህ ጋር ለምሳሌ 45 ሜጋባይት ከተጠቀመችው በኋላ warning እንዲያመጣላት ማለት ነው። 5 ሜጋባይት ቀርቶሻል ብሎ warning እንዲያመጣላት እዚህ ጋር 45ቱን አስቀምጥላታለሁ። እናንተ ይህንን የፈለጋችሁት ማለት ትችላላችሁ። ያው ከ50 በታች ይሁን እንጂ፣ ባስቀመጣችሁ ቁጥር በታች ይሁን እንጂ የፈለጋችሁትን ማድረግ ትችላላችሁ። እዚህ okay እላለሁ። እዚህ ጋር ጨርሰናል ማለት ነው። እዚህ ይህንን apply ብለን መውጣት ነው። ከዛ የሰላም account ላይ እንሄዳለን። ይህንን አንዴ ላጥፋው። ሰላም፣ ይሄ እንደምታዩት የሰላም account ነው። ከዛ ኮምፒውተር ላይ እንመጣለን። እዚህ ጋር map network drive እንለዋለን ማለት ነው። ከዛ እዚህ ጋር search እናደርጋለን። ከዛ የ server ኣችሁን ኮምፒውተር name ላይ click ታደርጋላችሁ። ከዛ በኋላ እዚህ ጋር እንደምታዩት free storage ይላል። ይሄ server ላይ create ያደረኩት folder ነው። ይህን select አድርጌ okay እላለሁ።
ከዛ finish እላለሁ ማለት ነው። ከዛ ተመልሼ ወደ ኮምፒውተር ልሂድ። እዚህ ጋር እንደምታዩት free storage የሚለው create ያደርግልናል። እዚህ ጋር እንደምታዩት 50 ሜጋባይት ሰጥቶላታል ማለት ነው። ስለዚህ ሰላም እዚህ ጋር ፋይሎችን folder ኦችን create ማለት ትችላለች፣ ማስቀመጥ ትችላለች ማለት ነው። ከተሰጣት መጠን ውጪ ግን ማለፍ አትችልም ማለት ነው። ስለዚህ በቀላሉ ኮታ create የምታደርጉት እንደዚህ ነው ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። ከተማራችሁበት like እና subscribe ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።